ህገወጥ ንግድን በመቆጣጠርና የህግ የበላይነትን በማስከበር ያለአግባብ የዋጋ ጭማሪን ለመከላከል ጥረት እያደረገ መሆኑን የአማራ ክልል የምርት ግብይት ገበያ ማረጋጋት የህገወጥ ንግድ ኮንትሮባንድ ንግድ ጥምር ግብረ ኃይል የወንጀል ጉዳይ ክትትል ቴክኒክ ኮሚቴ ገለጸ። ህብረተሰቡ ህገወጥ ንግድን ለመቆጣጠር ከባለድርሻዎች ጋር በትብብር እንዲሰራም ኮሚቴው ጥሪ አቅርቧል። ማማንሽ ገኔ ተጨማሪ ዘገባ አላት።
በአማራ ክልል የፍትህ ቢሮ፣ ፖሊስ ኮሚሽንና የንግድና ገበያ ልማት ቢሮን ጨምሮ 13 ተቋማትን በአባልነት አቅፎ የተቋቋመው የምርት ግብይት የገበያ ማረጋጋት የህገወጥ ኮንትሮባንድ ንግድ ጥምር ግብረ ኃይል የወንጀል ጉዳዮች ክትትል ቴክኒክ ኮሚቴ ህገወጥ ንግድን ለመቆጣጠርና ህጋዊ የንግድ ስርዓትን ለመዘርጋት ብሎም የህግ የበላይነትን ለማስከበር ዓላማ አድርጎ የተመሰረተ ነው። የቴክኒክ ኮሚቴው በ2016 በጀት ዓመት ህገወጥ ንግድን ለመቆጣጠርና በየጊዜው እየጨመረ ያለውን የዋጋ ንረት ለማረጋጋት ጥረት እያደረገ መሆኑን በንግድና ገበያ ልማት ቢሮ እንዲሁም በፖሊስ ኮሚሽን የቴክኒክ ኮሚቴው አባላት ይገልጻሉ።
ምርት እያለ ምርት የለም ብለው መከዘን፣ ማህበረሰቡን ገበያ ውስጥ ምርቱን እንዲያጣው ማድረግ፣ ያልተገባ ዋጋ መጨመር እና በሌሎችም ህገወጥ ተግባራትን ሲፈጽሙ በክትትል በማድረግ በርካታ እርምጃዎች ተወስደዋል። ከእርምጃዎች ውስጥ እንግዲህ አስተዳደራዊ እርምጃዎች አሉ እና በህግ ተይዘው ደግሞ በህግ የተወሰዱ የእርምጃ ተግባራት አሉ።
ከ1500 በላይ የህብረተሰብ ክፍሎችን በህገ ወጥነት ተሳትፈው ምርመራ አጣርተን ለህግ አቅርበናል። በየደረጃው አቃቢ ህግ እንትን ክስ መስርቶ ያው ፍርድ ቤትም ክርክር ተደርጎባቸው ውሳኔ እያረፈባቸው ሄዷል። ተቀጣውም ወደ ማረሚያ ቤት የገቡ የህብረተሰብ ክፍሎች አሉ። ብዙ ሚሊዮኖች የሚገመት ሀብትም በቁጥጥር ስር ውሎ የተወረሰና ያው አሰራሩን ተከትሎ ለሽያጭ ውሎ ለመንግስት ገቢ የሆነበት አጋጣሚ አለ።
ህገወጥ ንግድን ለመቆጣጠርና አላግባብ የዋጋ ጭማሪን ለመከላከል የቅንጅት ስራዎች ላይ በትኩረት መስራት እንደሚገባም በአማራ ክልል ንግድና ገበያ ልማት ቢሮ የንግድ ውድድር ሸማቾች ጥበቃና መሰረታዊ የንግድ እቃዎች አቅርቦት ክትትል ዳይሬክቶሬት ዳይሬክተር ታፈሬ መሪ ይገልጻሉ።
ግንዛቤ ለማህበረሰቡ ደግሞ በላቀ ደረጃ ማስረዳት ይጠይቃል። መብቱ እንዲያስከብር ጭምር በላቀ ደረጃ ማስረዳት፣ ማስተማር፣ ማስረጽ ግዴታችን ስለሆነ ይህንን በትክክል ለማህበረሰቡ የማስረጹን ጉዳይ ለአንድ ወገን ወይ ለአንድ ተቋም የሚተው አይደለም። የሁሉንም ተቋም ርብርብ የሚጠይቅ ስለሆነ ሁሉም ተቋማት በዚህ ጉዳይ ላይ ባለቤቱ ነው። ማህበረሰቡን የመታደግ ሸማቹን የመታደግ ስራ ልንሰራ ከቻልን ብቻ ነው ችግሩን ልንወጣው የምንችለው።
የቴክኒክ ኮሚቴው ህገወጥነትን ለመቆጣጠር በቅንጅት ለመስራት የጸጥታው ችግር ተጽዕኖ ማሳደሩንና አስተማሪ የእርምት እርምጃዎች አለመወሰዳቸውም የሚፈለገውን ለውጥ ለማምጣት አዳጋች ማድረጉን የክልሉ ፍትህ ቢሮ ኃላፊና የቴክኒክ ኮሚቴው ሰብሳቢ አቶ ብርሃኑ ጎሽም ያነሳሉ።
የገበያ ህገወጥነት አኳያ የተወሰደው እርምጃ ግን ያን ሊመጥን የሚችል አይደለም። ያን ሊመጥን ባለመቻሉ አጠቃላይ ኑሮ ውድነቱ እንዲጨምር፣ የህገወጥ ንግድ እንዲባባስና ማህበረሰቡ ከዚህ ከህገወጥ ንግድ ተጎጂ እንዲሆን አድርጎታል። መጠየቅ ያለበት ሁሉም ሰው አልተጠየቀም። መጠየቅ ያለበት መጠየቅ ባለበት ልክ ገና አልተጠየቀም። በዛ መንገድ እቅድ አቅደን ስራውን ካልሰራን አሁን ካለንበት ነባራዊ ሁኔታ መውጣት አንችልም ብለን ነው የተግባባ ነው።
በቀጣይም የኢኮኖሚ ማሻሻያውን ባልተገባ መንገድ በመተርጎም አላግባብ የዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ ኮሚቴው የቁጥጥርና የክትትል ስራውን አጠናክሮ ይቀጥላል ብለዋል።
ህጋዊ አሰራር ደግሞ የበላይነት እንዲኖረው የማድረግ አሰራር መቀየስ አለብን፣ መስራትም አለብን፣ ኃላፊነትም አለብን ብለን የገባ ነውና ምን ምክንያት ተፈጥሮ ነው ምርቱ ቤታችን ሆኖ ባህር ዳር ከተማ የገባ የዛሬ ሳምንት የመጣ ምርት ከ3 ቀን ከ4 ቀን በኋላ 3 እጥፍ 4 እጥፍ አድጎ ማህበረሰቡን በዚህ መንገድ ግዛኝ ይላል። ስለዚህ ማህበረሰቡ ለዚህ ተባባሪ መሆን የለበትም። ለህገ ወጥነት ህገ ወጥነትን የሚለምድ ህገ ወጥነትን የሚሸከም ማህበረሰብ መፍጠር የለበትም። ይህን የሚቃወም ማህበረሰብ ነው። ማህበረሰቡን ደግሞ ካስተማር ነው ካገዝ ነው ህገ ወጦችን እርምጃ ከወሰንለት እሱ ያግዘናል።
ቴክኒክ ኮሚቴው የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ዙሪያ ከአባላቱ ጋር ተወያይቷል።